ሰላም ውድ የዩቲዩብ ተከታታዮች፣ ዛሬም እንደተለመደው ልብ አንጠልጣይ ይዘት ያለው አስገራሚ ፊልም አምጥቼላችኋለሁ። ቪዲዮ ለማዘጋጀት አድካሚ ስለሆነ subscribe፣ like፣ share እያደረጋችሁ ተከታተሉ። ሰውየው ወንጀል ተሰርቶበት እሱን ለማመልከት ወደ ፖሊስ ጣቢያ ይሄዳል። ፖሊሱም የተፈጠረውን ይጠይቀዋል። እሱም ሌቦች ቤቴን ሰብረው ገብተው እኔም በብረት መትተው ራሴን ካሳቱኝ በኋላ ለክሽሚን ይዘውብኝ ሄዱ ይላቸዋል። ፖሊሱም በመጀመሪያ ለክሽሚ ሰው ወይም ልጁ ነበር የመሰለችው፣ እስቲ ፎቶዋን አሳየኝ ይለዋል። ፎቶዋንም አውጥቶ ሲያሳየው ለክሽሚ ሰው ሳትሆን የቆሻሻ መጣያ basket ነበረ። ፖሊሱም ግራ በመጋባት ውስጡ ምን አለ ይለዋል። ሰውየው ምንም የለውም ባዶ ነው ይለዋል። ፖሊሱም በወርቅ ነው ወይ የተሰራው ብሎ ይጠይቀዋል። እሱም በ normal ብረት የተሰራ ነው ይለዋል። ፖሊሱ እየቀለደ መስሎት ጊዜን አታቃጥል፣ ብዙ ስራ አለብኝ ውጣ ይለዋል። ሰውየው ግን ለኔ በጣም important የሆነ ነገር ስለሆነ መፍትሄ ሳላገኝ የትም አልሄድም ይለዋል። በዚህን ጊዜ ፖሊሱ ይበልጡን ይናደድና ከተቀመጠበት ወንበር ይገለብጠዋል። በኃይል ለማስወጣትም ትግል ይጀምራሉ። ሰውየው ግን በጣም ጠንካራ ስለነበረ ሊያስወጡት አልቻሉም። በትግሉም ወቅት የያዘው መደርደሪያ ይደረመሳል። ከዛም የፖሊሶቹ ዋና አዛዥ ይመጣል። ለሱም ተመሳሳይ ነገር ይነግረዋል። እሱም እብድ ስለመሰለው መሳሪያ ደቅኖ ያስወጣዋል። በዚህ ሰዓት ግን ይሄዳል። ተገላገልነው ብለው ተደስተው ሳይጨርሱ ተመልሶ ይመጣል። በዚህን ሰዓት ግን በእጁ ላይ 40 ሺህ ሩፒ ይዞ ነበረ። ፖሊሶቹም ይሰጣቸውና ለክሽሚን ወይም የቆሻሻ መጣያውን ላገኘለት ተጨማሪ 500 ሺህ ሩፒ እንደሚሰጣቸው ይነግራቸዋል። ፖሊሶቹም በዛ ይስማሙና ለክሽሚን እንደሚያገኙለት ቃል ይገቡለታል። ሰውየው ፖሊስ ጣቢያ መጥቶ ከማመልከቱ ከአንድ ቀን በፊት ለመጀመሪያ ጊዜ ወንጀሉን ለማመልከት መጥቶ ነበረ። ተራውን እየጠበቀ ሳለ ድንገት አንድ የጋራዥ ባለቤት በገዛ ሰራተኛው እንደተዘረፈ ያመለክታል። ታዲያም በእጁ የሌቦን ፎቶ ይዞ ነበረ። ሰውየውም የጋራዥ ቤቱን ስም ሲሰማ አንድ ነገር ትዝ ይለዋል። ሌቦቹ የዛን ቀን ደረሰኝ ጥለው ነበር የሄዱት። ደረሰኙም ላይ ያለው የጋራዥ ቤቱ ስም ነበረ። ከዛም የት እንደሚያዘወትር ይጠይቀዋል። ሰውየውንም ይነግረዋል። ወደ ነገረውን ቦታ ይሄዳል። ልጁንም ያየዋል። ተከታትሎ ይዘውና ቤቱ ሰብሮ ማን ማን እንደገባ ይጠይቀው ጀመረ። ልጁም ተስፋ በቆረጠ ሁኔታ ያኔ መግደል ነበረብን፣ ይህ እንደሚመጣ ታውቆኝ ነበር ይለዋል። ቢነግረውም ባይነግረውም እንደሚገለው ስለሚያውቅ ከፖሊሶቹ መሃል የአንደኛው እጅ እንዳለበት ብቻ ይነግረዋል። ስሙንም እንዲነግረው ቢጠይቀው አሻፈረኝ ይላል። ከዛም አንገቱን በጥሶ ይጥለዋል። ከዚያ በኋላ ነው ፖሊስ ጣቢያ መጥቶ ያመለከተው። ታዲያ እንዴት ለአንድ ቆሻሻ መጣያ የሰው አንገት በጥሶ ይጥላል ልትሉ ትችላላችሁ። የሆነው እንደዚህ ነው። ከዓመታት በፊት ሁለት አደገኛ ሌቦች ነበሩ። በየሰው ቤቱ እየገቡ ዘርፈው አንዳንዴም ገድለው ይወጣሉ። ታዲያ ከሌቦቹ መሃል አንደኛው ልጅና ሚስት አለው። ቤተሰቡን በጣም ነው የሚወዳቸው፣ በተለይ ልጁን። እሳት አቃጥሏት ከጀርባዋ ጠባሳ አለባት። ሚስቱ ባሏ ደላላ እንደሆነ እንጂ ሌባ እንደሆነ አታውቅም። ታዲያ ከዕለታት አንድ ቀን የልጁ ልደት ይደርስና ወርቅ ከገዛላት በኋላ ለልደት ፕሮግራሙ ጺሙን መስተካከል ስላለበት ወደ ፀጉር ቤት ይሄዳል። ታዲያ እዛ ፀጉር ቤት የሚሰራው ሰውየው ነበረ። ጺሙን እየቆረጠ ሳለ ባትሪ ያልቅበትና ሌላ ለመግዛት ወደ ሱቅ ይወጣል። ታዲያም በዛ ሰዓት የሌባው ባልደረባ ይደውልለትና ማንነታቸው ስለነሱ ጋዜጣ ላይ እንደተጻፈ ይነግረዋል። እንዳይደረስባቸውም ቀጣይ ምን ማድረግ እንዳለባቸው ተወያይተው ከጨረሱ በኋላ ስልኩን ዘግቶ ዞር ሲል ሰውየው ቆሟል። ነገር ግን እንደዘጋው ስለሆነ የመጣው ያወሩትን አልሰማም። ሌባው ግን ሰምቶኝ ሊሆን ይችላል ብሎ ጠርጥሯል። ተቆርጦ ከጨረሰ በኋላ ለልጁ የገዛላትን ወርቅ ረስቶት ይወጣል። ሰውየውም ወርቁን ለመመለስ ልደት ያለበት ቤት እየጠያየቀ ሳለ በኋላው ፖሊሶች ሌቦቹን ሊይዟቸው እየሮጡ ይመጣሉ። አንደኛውን ተኩሶ ይገሉና ዋናውን ሌባ ግን ይይዙታል። ሚስትየው ባሌ ደላላ ነው፣ ንጹህ ነው፣ ምንም አላደረገም ትላቸዋለች። ፖሊሶቹም በልጇ ልደት የሰፈር ሰው በተሰበሰበበት የባሏን ማንነት ይነግሯታል። እሷም በጣም ታዝናለች። ሌባውም ሰውየው ፖሊሶቹን አምጥቶ ያስያዘው ነበር የመሰለው። ከዓመታት በኋላ ሌባው ይፈታል። ሰውየውንም ለመበቀል ከግብረ አበሮቹ ጋር ሆኖ ከስራ እስኪመለስ አድፍጠው ይጠባበቁ ጀመር። ሰውየው ቤት ከመምጣቱ በፊት ግን ልጁ ቀድማው ወደ ቤት ትመጣለች። ከመሃላቸውም የነበረው የፖሊስ አባል ነበረ። ልጅቷን ከፍተኛ ይደበድቧትና ፖሊሱ እንዲደፍራት ያደርጋል። ከዛም ሰውየው ቤት ሲገባ እሱንም በብረት መትተው ይጥሉታል። የልጁን ስቃይ እያየ እንዲኖር ስለፈለገ አልገደለውም። ከዛም የቆሻሻ መጣያውን ይዘው ይወጣሉ። ሰውየውም ከወደቀበት ሲነሳ ልጁ ክፉኛ ቆስላና ተደፍራ ያገኛታል። ወደ ሆስፒታልም በፍጥነት ይዟት ይሄዳል። እንደዚህ ያደረጋትን አድኖ ዋጋውን እንደሚሰጠው ቃል ይገባላታል። ታዲያ ይህን ሁሉ ነገር ለፖሊሶች ለምን አልነገራቸውም ልትሉ ትችላላችሁ። ከፖሊሶቹ መካከል አንዱ እጁ ስላለበት ማን እንደሆነ ግን ለማወቅ ላገኝልኝ ሰው ግማሽ ሚሊዮን እሰጣለሁ ስላለ ብሩን ለማግኘት ቆሻሻ መጣያውን ያመጣለት ፖሊስ ከዘራፊዎቹ መሃል እንደሆነ ስለሚለይለት ነው።
ታዲያ ቀድሞውኑ ለምን የቆሻሻ መጣያ ሌቦቹ ምን ሊሰራላቸው ወሰዱት? ምንድነው ቆሻሻ መጣያው ልትሉ ትችላላችሁ። ሌባው ከተያዘ ከቀናት በኋላ ሰውየውና ሚስቱ ከልጁ ጋር ሆነው ሌባው ለልጁ ልደት ገዝቶ ጸጉር ቤቱ ረስቶት የሄደውን ወርቅ ለመመለስ የሌባው ሚስት ቤት ይሄዳሉ። ሚስቱም ግን ወርቁን አልፈልግም ትላቸዋለች። ታዲያ ለልጇ መጫወቻ ለመግዛት ይወጣል። በዛ ሰዓት ፍሬን የበጠሰ ትልቅ መኪና ይወጣባቸዋል። ከአንደኛው ሕፃን በስተቀር ሁሉም ይሞታሉ። ልጅቷም የተረፈችው የብረቱ ቆሻሻ መጣያ ከላይዋ ስለከለላት ነበረ። ሕይወቷንም ስላተረፈላት ለክሽሚ ብሎ ሰይሞ በክብር አስቀምጧት ነበረ። ይህን ታሪክ ጠቅላላ የሰፈሩ ሰው ያውቃል። ሌባውም ሰምቶ ነበረ። ስለዚህ የቆሻሻ መጣያውን ይዞ ቢሄድ ይበልጡን እንደሚያናድደው ስላወቀ ነው። ታዲያ ፖሊሱ ትክክለኛውን የቆሻሻ መጣያ ካላመጣ ገንዘቡን እንደማያገኝ ስለሚያውቅ የራሱን ታሪክ ፈጥሮ ሌቦቹንም አግኝቶ እንዳሰራቸው ነግሮት የወሰዱትን ቆሻሻ መጣያ አምጥቶ ይሰጠዋል። ያኔ የእሱ እጅ እንዳለበት ይረዳል። ዋናው ማን እንደሆነ ይጠይቀዋል። ከነገረውም በኋላ ይገለዋል። ዋናውን ሌባ አሳዶ አንድ የተጀመረ ህንፃ ላይ ያገኘዋል። ካገኘውም በኋላ ክፉኛ ይደበድበዋል። ከዛም ሌባው ግደለኝ፣ ምን እየጠበክ ነው ይለዋል። እሱም አንድ ትልቅ surprise እንዳለው ይነግረዋል። ከዛም ደብድቦ ያስደፈራት ልጁ ትመጣለች። ልብሷን ዝቅ አድርጋ ጀርባ ላይ ያለውን ጠባሳ ስታሳየው ይህ ጠባሳ ልጁ ላይ እንደነበረ ትዝ ይለዋል። ለካስ የመኪናው አደጋ ሲፈጠር የሰውየው ልጅ ሳትሆን የሌባው ልጅ ነበረች የቆሻሻ መጣያዋ አዳናት። እናቷ ስለሞተች ከዛ ቀን በኋላ ሰውየው እንደ አባት ሆኖ ነበር ያሳደጋት። ሌባው የራሱን ልጅ ሕይወት እንዳበላሸ ሲገባው ገለውት እንዲሄዱ ይለምናቸው ጀመር። እነሱም በጸጸት እንዲኖር ጥለውት ይሄዳሉ። እሱ ግን ይህንን ጉድ ተሸክሞ መኖር ስለማይችል ከህንፃ ላይ ራሱን ይወረውራል። Original ፊልሙን ከፈለጋችሁ ቴሌግራም ቻናሌ ላይ ለቅቄዋለሁ። አብራችሁኝ ስለቆያችሁ እያመሰገንኩኝ ሀሳብ አስተያየት፣ እንዲሁም በመቀጠል እንድሰራላችሁ የምትፈልጉትን ቪዲዮ comment ላይ አስቀምጡልኝ። Subscribe እና የደውል ምልክቷን መጫናችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱ።